በድርቅ ለተጎዱ የሰሜን ጎንደር ማህበረሰብ ገዳማትና የአብነት ትምህርት ቤቶች ከ2.4 ሚሊዮን በላይ የሚገመት እህልና የንዋየ ቅድሳት ድጋፍ ተደረገ። ድጋፉን ያደረገው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማኅበረ ቅዱሳን ዋና ማዕከል ነው። ማኅበሩ በሰሜን አሜሪካ ከማኅበረ በዓለ ወልድ በተገኘ 2.4 ሚሊዮን የገንዘብ ድጋፍ ከ250 በላይ ኩንታል እህልና 90 ሺህ ብር በላይ የሚገመት ንዋየ ቅዱሳት ድጋፍ ተደርገዋል። በዞኑ ጃናሞራ፣ ጠለምትና በየዳ ለሚገኙ 50 ገዳማትና አብያተ ክርስቲያናት እንዲሁም በድርቅ ለተጎዱ የህብረተሰብ ክፍሎች ከ2000 በላይ ምዕመናንም የምግብ እህል ድጋፍ ተደርጎላቸዋል። ድጋፉን በአካል ተገኝተው ያስረከቡት የማኅበረ ቅዱሳን ዋና ማዕከል ተወካይ ዲያቆን ጋሻው አዳነ ማኅበሩ በሀገር አቀፍ ደረጃ በሰው ሰራሽና በተፈጥሮ ለሚደርሱ ጉዳቶች ድጋፍ እያደረገ መሆኑን ገልጸዋል። በጃናሞራ የመሸሃ ወረዳ ቤተ ክህነት ዋና ጸሐፊ መላከ ገነት ወልዴ ታከለ ማኅበረ ቅዱሳን አስተባብሮ ለገዳማት ለአብነት ትምህርት ድጋፍ ማድረጉን አድንቀዋል። አካባቢው በድርቅ የተጎዳ በመሆኑ የሚደረገው ድጋፍ እንዲቀጥልም ጠይቀዋል። በሰሜን ጎንደር ዞን 6 ወረዳዎችና 83 ቀበሌዎች በድርቅ የተጎዱ መሆኑን የዞኑ አደጋ መከላከል ምግብ ዋስትና ጽሕፈት ቤት ኃላፊ ሰላሚውን ሙላት ተናግረዋል። ድርቁ ያደረሰው ጉዳት ከፍተኛ በመሆኑ ሌሎችም የማኅበረ ቅዱሳንን ፈለግ በመከተል ድጋፍ እንዲያደርጉ መልእክት አስተላልፈዋል። የሰሜን ጎንደር ዞን ሀገረ ስብከት ዋና ጸሐፊ መላከ ኃይል አሳምሮ ዋካ ማኅበሩ የተዘጉ ገዳማትንና አብያተ ክርስቲያናት አገልግሎት እንዲሰጡ ተከታታይ ድጋፍ ማድረጉን ጠቅሰዋል። በቀጣይ ሁሉም መረጃውን ያደረሰን የሰሜን ጎንደር ኮሚኒኬሽን መምሪያ ነው።